አናግረኝ። የት ነው የምትሄደው?
ነው የምጠይቀው? ሀይሚ ታፈቅራለች ልበለው? ፍቅረኛ ቢኖረስ ምን ታውቂያለሽ? ምን ታውቂያለሽ? ፍቅረኛ ሀይሚ አብሮ አደጌ እኮ ነው።
ምን ማለት ነው?
አብሮ አደጌ ነው። ምን ማለት ነው? ማለት ምን ማለት ነው? አንቺ ራሱ እኮ አብሮ አደጌ ነው።
የክላሴ ልጅ እኮ ነው።
ብሩኬ በጣም በጣም respect አለኝ ለአንተ። በጣም በጣም በቃ ሀይሚን treat ያረክበት መንገድ በጣም የሚያስደነግጥ ነው። ሁላችንም ተገርመናል። እና ሰላም ሰላም፣ ጤና ይስጥልኝ የሱራዝ ኧረ በስመ አብ ዛሬ በጣም የሚገርም ነው የሀይሚና የብሩኬ ጉዳይ በጣም በጣም በ issue አንገብጋቢ አድርገን ይዘነዋል። እንዲሁም ደግሞ የአብርሽና ሩታ መኪና ግዢ ስጦታው ከማን ነው የተበረከተላቸው? ማነች ያቺ ሴት ያንን ስጦታ መኪና ገዝታ የሰጣቻቸው ባለሀብት ማነች የሚል እንግዲህ አንዳንድ መረጃዎች እየወጡ ነው እና የነዛ መረጃዎች እውነት ናቸው ሐሰት ናቸው የሚለውን ደግሞ ለእናንተ በተጨባጭ እናደርስ። ያው የእናንተ ዋስ ጠበቃ የእናንተ ደግሞ እኛ ታዛዦች አይደለን ሰው። ስለዚህ እኛ የደረስንበት እንዲሁም ደግሞ በከፈትኳቸው ሁለቱም የቴሌግራም ግሩፖች ላይ የተወያያችሁበትን እንዲሁም ደግሞ የደረሱኝን መረጃዎች ለእናንተ ማደርሳችሁ ይሆናል። የብሩኬና የሀይሚ ጉዳይ በጣም አንገብጋቢ ይሆናል፣ እኛም ያሳስበናል። ሀይሚ የሄድሽበት ያለው ነገር ያው ትክክል አይደለም፣ ብዙዎችም እንደዛ እያሉ ነው። ከነዛ ውስጥም እንግዲህ እስኪ ጥቂት comment ኦችን እንመልከት። በጣም ብዙ comment ኦች የብሩኬን የዋህነት፣ የብሩኬን ታጋዥነት እንዲሁም ደግሞ ብሩኬ ለፍቅር ያለውን ምን አይነት መስዋዕትነት እየገለጹ ነው ያሉት። በጣም በጣም ብዙ comment ኦቹ ከብሩኬ ጎን እንደሆኑ ነው እና ሀይሚ መጥፎ ሰው ነች ወይም ክፉ ሰው ነች አይደለም። ሀይሚ ትክክል ነች። ያረገችው ነገር ትክክል ነች ብዬ ሳይሆን ሀይሚ በጣም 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 አሪፍ ሰው፣ positive ሰው፣ ብሩኬንም የምትወድ አይነት ሴት ነች። ነገር ግን ምናልባት አሁን ብዙዎቻችሁ እየተወቀሳችኋት አንቺ የሚሆንሽን ሰው አታውቂም ምናምን እና ሀይሚ እንግዲህ ያው ፍቅር ይዟት ነው የመጣችው። ፍቅር የያዛት ደግሞ ያው ከሁላችንም ግራ ካጋባን እንግዲህ ከብሩኬ አብሮ አደግ ጓደኛው ጋር ነው እና ስትደነግጡላ አይተናል። እስኪ እሱን ቪዲዮ መጀመሪያ እንመልከት እስኪ። በተለይ የእሱ ድንጋጤ በጣም ከሚባለው በላይ ነው። በቃ ሲያየው በጣም ደንግጧል አብሮ አደግ። ነገር ግን እኔ በመጨረሻ ላይ የምነግራችሁ ነገር አለ። እስከ መጨረሻው ወይም ቪዲዮ ተመልከቱ። ያየሁትን ምነግራችኋለሁ።
የት ነው የምታውቀው?
እንግዲህ ለአዲስ አበባ ለትምህርት ከመጣ በኋላ እዛ ነው የተዋወቁት ብዬ እኔም እንትን ብያለሁ። እዛ የብሩኬ አብሮ አደግ ነው ፍፄ። ከዛ እዚህ መጥቶ እንግዲህ ከአጋጣሚ ሆኖ ከሀይሚ ጋር አንድ ትምህርት ቤት ውስጥ ተገናኙ። ያ ነው እንግዲህ ዋናው መነሻው። እንደምታዩት ብሩኬ ደንግጧል። አብሮ አደግ ጓደኛውን ሀይሚ አፍቅራለች። ስለዚህ በጣም ያስደነግጣል። እሱም ደግሞ በጣም የደነገጠበትን መንገድ አይተናል። ሰውን እንግዲህ በፍቃዳችን ወይም ደግሞ ቀጠሮ አውጥተን ምናምን አናፈቅርም። ስለዚህ ያው የፍቅር አንዱ መንገድ ነው የሄዱበት መንገድ ማለት ነው። ስለዚህ ሀይሚ ስህተት እየሰራች ነው ብዬ እኔ አላምንም። ነገር ግን ከተመለከታችሁ ብሩኬ በጣም ደንግጧል። ብሩኬ የደነገጠበት ካልጠበቀው ሰው ነው። የእሷ ፍቅር መብቷ ነው። አሁን በኋላ ላይ የማሳያችሁም አለ መብቷ ነው ብሏል። ነገር ግን የሀይሚ ደግሞ ድንገት የብሩኬን አብሮ አደግ አፍቅራ መምጣት በጣም በጣም አናዶታል። ሁለቱም comment ላይ እየተመለከቱት ያንን ነው። በጣም በጣም አዝናችኋል። እናንተም የሰራው ነገር ትክክል አይደለም ብላችኋል። ስለዚህ እኔ የእኔ ምልከታ ልንገራችሁ። በመጀመሪያ ግን ያንን እኔ ከመናገሬ በፊት ባለፈው የተለቀቀውን ነው ትናንት
እስካሁን በስርዓት አላወራሁሽማ። እየተጨቃጨቀ ምናምን ሁሉም ነገር እያለፈ ያለው እና ህይወትሽ ላይ እየተፈጠረ ያለው ሰፈር እዛ ቲክቶክ የሰራሁበት ቦታ ነው እደውልልሃለሁ። እኔ ደግሞ በበኩሌ አንቺ የምትፈልጊያቸውን ነገሮች በሙሉ ላለው ግን አፍቅራለች ብዬ ልነግረው አልችልም። ራስሽ ልትይው ትችያለሽ።
የሚገርመው እኔ አንድ የተረዳሁት ነገር ምንድን ነው፣ ብሩኬ ለሀይሚ እንደ ፍቅረኛ እንደምን ብቻ አይደለም፣ በጣም በጣም deeply ማለት ነው፣ deeply ወዳጅዋ ነው። በቃ በጣም ከጎኗ ያለ እንደ ወንድም፣ እንደ ታላቅ ወንድም፣ በጣም ብዙ ነገሮች ስትሳሳት ለችግሯም ለምኗም በጣም ከጎኗ የሆነው ነው እንትና ብሩኬ ሰው። ስለዚህ እሷ ሴቶች በባህሪያቸው አንድን ነገር ማወቅ ይፈልጋሉ፣ እስከ መጨረሻው ድረስ ይሄዳል። ስለዚህ ለእሷ ያለው ምልከታ ማወቅ ፈለገ። ለእሷ ያለውን ነገር ምንድን ነው የሚለውን ነገር እሷ ማወቅ ፈለገች። Sorry፣ እሷ ማወቅ ስላለባት ይህንን ፈተና አዘጋጀችለት ብዬ ነው የማስበው። ይህ ፈተና ነው ብዬ አስባለሁ እንጂ ሀይሚ ከብሩኬ ሌላ የምትወደው የላትም። ይሄን አስረግጬ እነግራቸዋለሁ። ሀይሚ ከብሩኬ ሌላ እንደዚህ የምትወደው የላትም። ምን አጣች? ስለዚህ እኔ ሁላችሁም እንድትመረምሩና ሁላችሁም እንትን እንድትሉ የምፈልገው ምንድን ነው፣ እንትን ሀይሚ ላይ ከመቆጣታችሁ በፊት ይህን ነገር እናንተ መርምሩት። እየሄደችበት ያለው ነገር ምንድን ነው፣ ምን አስባ ነው የሚለውን ነገር እንትን በሉት። ያው በቀጠሮ አይፈቀርም። ስለዚህ አፍቅራውም ሊሆን ይችላል ፍፄ። ስለዚህ መጨረሻውን እስከ መጨረሻው እዩት፣ ሀይሚ ላይ ከምትፈርዱ እላለሁ። ብሩኬ ጋር ደግሞ በተያያዘ ካያችሁ ምን ያህል treat እንዳረጋት፣ ምን ያህል ለእሷ ስሜት እየተጨነቀ እንደሆነ በጣም ተመልክተናል። በጣም ለስሜቷ እየተጨነቀ ነበር። እና ውድ ቤተሰቦቼ ሁላችሁም እንግዲህ የተረዳችሁበት መንገድ አለ እና ብሩኬ በጣም በጣም respect አለ ለአንተ። በጣም በጣም በቃ ሀይሚን treat ያረክበት መንገድ በጣም የሚያስደነግጥ ነው። ሁላችንም ተገርመናል። እና ብዙ እታች ያሉ comment ኦችን ስመለከት እዚህ ቪዲዮ ላይ በጣም ብዙዎቹ ለብሩኬ side ያደረጉ፣ ብሩኬ ጀግና፣ ብሩኬ ማለት ወንድም፣ በቃ አንተ ማለት በቃ በጣም እና ሀይሚ ይህን ነገር እንግዲህ ከዚህ በላይ ምስክር የለም እና ይህ ነገር ይበቃሻል። ለምን audience ኡን ማክበር ያስፈልጋል። Audience ኡ ምን ሆነሽ ነው፣ ምን ነካሽ ሊል ይችላል። ስለዚህ audience ኡን ማክበር ያስፈልጋል። እንደምታዩ እንግዲህ በጣም ይወዱታል። እሱ ትክክለኛ መንገድ እያደረገ ስለሆነ ሀይሚ please ከዚህ ነገርሽ እንግዲህ ተቆጥበሽ የብሩኬን ነገር ብትቀበይ ይሻልሻል ብዬ አስባለሁ። ብሩኬን አንቺ ያስብልሻል። ስለዚህ አልተናገረም። ሌሎች ቪዲዮዎች ላይ እንደምናየው እኮ አልተቆጣትም፣ ምንም አላላትም። እና እዚህ ላይ በቃ treat አድርጎ እሷ እንዳትጎዳ ምናምን ነው በቃ አለ አይደለ? ልክ የአባት የሆነ ታላቅ ወንድም አለ፣ ልክ የዛን ያለው treat ሲያደርጋት ያየ ነው። ስለዚህ የሀይሚ ከዚህ ነገር እንትን በይበት እና ለፈተና ነው ብዬ ነው የማስበው ያዘጋጀችው። ይሄ ብሩኬን የምትፈትንበት ነገር ነው። ይወደኛል አይወደኝም፣ ህይወት ብዙ ነገሮች ከመጀመራቸው እንትን ከማለታቸው በፊት እኮ እንደዚህ አይነት ፈተናዎች ይኖራሉ እና እንደዛ ነው ብዬ የማስበው። ሀይሚም ደግሞ የብሩኬን ነገር እንግዲህ ተረድተሽ ቶሎ comment ም ላይ እንግዲህ ለተመልካች ክብር ይኖርሽ፣ ተይ ከልብሽ አይደለም ምናምን የሚለው እኔ ደግሞ ፈገግታዋን ምናምን ሳይ አል ያላት እንትንም ሳይ ወይ prank ልታደርገው ነው ወይም ደግሞ እንዳለችውም ለፈተና ነው ብዬ አስባለሁ። ወደ ቀጣዩ ጉዳይ ስገባ እንግዲህ ቀጣይ ያደረግኩት ጉዳይ እንግዲህ የአብርሽና የሩታ መኪና ጉዳይ ነው። እዚህ ላይ ምን ተመለከትኩ መሰላችሁ? እዚህ ቪዲዮ ላይ እንግዲህ አብርሽና ሩታ እንግዲህ እንኳን ደስ አላችሁ ለማለት እወዳለሁ። እነዚህ ሰዎች እንግዲህ በብዙ ፈተና ውስጥ ከቡታጅራ ጀምሮ በብዙ መከራ በብዙ ፈተና ውስጥ አልፈው ተመልካቹን ወዳጅ፣ የተመልካቹ ወዳጅ፣ የተመልካቹ ፍቅር፣ የተመልካቹ ለነሱ ያለው respect በቃ ከዚህ በላይ ራሱ አይደለም መኪና፣ እቺ ባለሀብት የተባለችው ባለሀብት ብትኖርና አይደለም መኪና ቤት ምንም ብትገዛላቸው ምንም አይደንቅም። ለምን? ያላቸው የሰው ፍቅር የተመልካች ፍቅር ነው። ቀላል ተመልካች የላቸውም። ቀላል እነሱን የሚከታተል እነሱ የሚወድ ሰው የለም። ስለዚህ የተላከልኝ የሆነ የተሳሳተ መረጃ አለና ከእንደዚህ አይነት መረጃ እናንተ ተጠንቀቁ። እነዚህ ልጆች ለፍተው ጥረው ግረው እናንተን አዝናንተው በእናንተ ተወደው የገዙትና ለዚህ የበቁ ናቸውና አጉል ስም ማጥፋት ውስጥ ባትገቡ እላለሁ። ሰው ስጦታ ቢሰጣቸው ራሱ ያንስባቸዋል። እነዚህ ልጆች ለምን? የሰው መውደድ አላቸው። በቃ የሰው ፍቅር አላቸው። ሰው የሚወደውን ነገር ስለሰጡ ነው ያ ሰው እንደዛ ያደረገላቸው። ስለዚህ ሰፊ ተመልካች አላቸው። ቀላል የማይባል ገቢ ያገኛሉና ይህን ነገር ማድረግ አያቅታቸውም ሲጀመርም ጀምሮ ማለት ነው። አይደለም ደግሞ መኪና ለምን ዱባይ ላይ luxury ቤት አይገዛላቸውም? ሁላችንም እንደዚህ አይነት ነገሮች ነው እንትን ማድረግ ያለብን እና ይሄ ልጅ እንደዚህ አይነት መረጃ ደረሰኝ፣ እንደዚህ መረጃ አውቃለሁ፣ እንደዚህ እንደዚህ ነው ምናምን ብሎ የላከልኝ የተሳሳተ የተሳሳተ መረጃ ነው እና ምናልባት ዝና እናንተን ለማግኘት በእነሱ ተጠቅሞ የእነሱን ስም በማጥፋት ሌሎቹ ስም አልጠቅስም፣ ሌሎቹ እንዲሄዱበት ለመሄድ አስበው ይሆናል እና ይህን ነገር ለእናንተ ማጥራት ስላለብኝ ነው ውድ ቤተሰቦቼ። So ስለዚህ የነ አብርሽና ሩታን ከወዲሁ በጣም እንኳን ደስ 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 አላችሁ ለማለት እወዳለሁ።
ቀላል መንገድ ቀላል ልፋት አይደለም የሄዳችሁበት እና ስለዚህ እኔም እንዳጣራሁትም ምንም እንዳለው ከሆነ መኪናውን በራሳቸው የገዙት ነው ለማለት እወዳለሁ። ከጀርባ እንግዲህ እንደ እያችሁት እንግዲህ የደረሰኝ ቪዲዮውን እንትን አድርጎ ምናምን ለዩቲዩብ ሲሰራው ቢል ይሄ ደረሰኝ ሊብሬ ምናምን አድርጎ አቀነባብሮ በጣም ገረመኝ እና ሰው የሰውን ስም ለማጥፋት ምን ያህል መንገድ እንደሚሄድ ነው ያየሁት። እና ውድ ቤተሰቦቼ ያለውን እውነታ ለእናንተ ማሳወቅ ስላለብኝ ነው። ውድ የሱራ ዘሀበሻ ቤተሰቦች እኔ ከዚህ አሁን ደግሞ ሌላው ነገር ላሳውቃችሁ የምወደው በእነ አብርሽም በእነ ሀይሚ የሚሆን ቀደም ብዬ የሰራሁትን ለእነሱ ያለኝን respect እናንተን የሚያሳየውን ቀደም ብዬ የሰሯቸው ቪዲዮዎች አሉና ለእነሱ ወደኋላ ብላችሁ ተመለሱት። ሌሎቹ ደግሞ አንዳንድ ተናጋሪዎች፣ ተሳዳቢዎች ደግሞ ለእናንተ መልስ የለንም። ፍቅር እንግዲህ እንዲያሸንፏል። ፍቅር ስላሸነፈ ሁልጊዜም እኛ ከፍቅር ጎን ነን ለማለት እወዳለሁ። አብሬያችሁ ነበርኩ። ሱራ ዘሀበሻ ነበርኩ። Bye።